የዛሬ ቪዲዮ የሚሆነው ስለ yeast infection ወይንም ደግሞ የማህፀን ማሳከክ፣ ማህፀን አካባቢ yeast infection ማለት የማህፀን ኢንፌክሽን አይደለም፣ ግን አካባቢ በጣም የሚያሳክከን፣ ነጭ ነገር የሚወጣ፣ በጣም ነጭ ነገር የሚፈስ፣ የሚለበልበን ከሆነ ስለ ኪንታሮት ብዙ ነገር እናወራለን። እስከ መጨረሻ ተከታተሉ። ወደ ቪዲዮ እንሄዳለን። Bye።
السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው መልካም ነገር እንዲገጥማችሁ። አዲስ ከሆናችሁ እንኳን በደህና ወደኛ ቻናል መጣችሁ። Subscribe አድርጉና ቤተሰብ እንሁን እላችኋለሁኝ። ቪዲዮቼን የምትወዱ ከሆነ like ማድረጋችሁን አትርሱ፣ መውደዳችሁን እንዳውቅ ማለት ነው። ለማታውቁኝ ስሜ ሀና ሙሀመድ ይባላል። ዛሬ ይዤላችሁ የመጣሁት ነገር ስለ ኪንታሮት እና yeast infection ወይንም ደግሞ የማህፀን ኢንፌክሽን ለማለት ስሙ አይደለም፣ ግን ቀጥተኛ ስሙ የማህፀን ኢንፌክሽን አይደለም። ያው እንደዛ ስንል እንግባባበታለን እና የማህፀን ኢንፌክሽን እንበለው። ይሄንን yeast infection ስንሸና የሚያቃጥለን፣ ሽፍታ የሚበዛበት፣ በጣም ነጭ ፈሳሽ የሚበዛውን ነገር፣ ስለሱ ነገር በቀደም ቪዲዮ ሰርቼ ነበር እና ብዙዎቻችሁ ብዙ ጥያቄ ጠይቃችሁኛል ስለሱ ነገር እና ስለ ኪንታሮት ነው። በመጀመሪያ ስለ ኪንታሮት የገባኝን ያህል ልናገር። ኪንታሮት ማለት መንስኤ ወይንም ደግሞ የሚመጣበት ሰበቦቹን በመጀመሪያ ስንጠቅሰው ከድርቀት ይመጣል ኪንታሮት። ከፋይበር እጥረት ወይንም ደግሞ እነዚህ iron የሚባሉ ከሱ እጥረት ድርቀት እንዲከሰት ከሚያደርገው ነገር ይመጣል። በእርግዝና ወቅት ሊመጣ ይችላል። ሽንት ቤት በጣም ረዥም ሰዓት ስንቀመጥ ሊከሰት ይችላል። ተቀምጠንም ብዙ ጊዜ ለረዥም ሰዓት እየተቀመጥን ስራ የምንሰራ ከሆነ ለኪንታሮት ሰበብ ይሆናል ማለት ነው። በመቀጠል ደግሞ ምልክቶቹ፣ ኪንታሮት ያለበት ሰው እንዴት ያውቃል ምልክቱን፣ እሱ መሆኑን በምን ይጠረጥራል የሚባለው ነገር በቤት ውስጥ የምናየው ምልክቶች በአንደኛ ደረጃ ህመም የሌለው ደም የሚፈሰን ከሆነ በፊንጢጣ በኩል ማለት ነው፣ ወይንም ደግሞ ሰገራ ስንቀመጥ የሚደማ ከሆነ እሱ ነገር የኪንታሮት ምልክት ይሆናል ተብሎ ይገመታል። ሌላ በሽታም ሊሆን ይችላል፣ ግን በአብዛኛው ኪንታሮት እንደዛ አይነት ምልክት አለው። ምንም ህመም የሌለው ደም ማለት ነው። በሁለተኛ ደረጃ ደግሞ እብጠት አለው። ሰገራ የሚወጣበት አካባቢ ያብጣል። በመቀጠል ያሳክካል። ህመም የሌለው ደም ብያችኋለሁ፣ ያሳክካል። እነዚህ ነገሮች ምልክቶች ናቸው ማለት ነው። በጣም ድርቀት የሚበዛ ከሆነ፣ በጣም የሚያመን ከሆነ፣ ለሰገራ የምንቀመጥ ከሆነ እነዚህ ነገሮች ምልክቶች ናቸው። እብጠትም እንደዛ አለ ማለት ነው። ወደ መድኃኒቱ ስንሄድ ደግሞ ቤት ውስጥ ማከም ይቻላል። ሐኪም ቤት ሄዶ መታየት ይቻላል። ሐኪም ቤት የምንሄድበት ደረጃ አለው ማለት ቤት ውስጥ ታክመነው ቤት ውስጥ የሚያስፈልገውን ነገር አድርገንለት ከዛ የሚያልፍ ከሆነ የግድ ሐኪም ቤት መታየት አለብን ማለት ነው። ያው ሐኪም ቤት ሳንሄድ ደግሞ ቤት ውስጥ የምናደርገው ነገር በሙቅ ውሃ ለ15 ደቂቃም ቢሆን bath ውስጥ ወይንም ደግሞ የሆነ መዘፍዘፊያ ውስጥ ትንሽዬ apple cider vinegar አቼቶ የሚባለውን organic ኡን ካገኛችሁ ጠብ አድርጋችሁበት አንድ ሁለት ፍሬ ነጭ ሽንኩርት ሰነጣጥቆ መዘፍዘፍ በጣም መድኃኒት ነው ይባላል፣ ቤት ውስጥ ራስን ለማከም ማለት ነው። በመቀጠል ይሄ ድርቀት ሰበብ ስለሚሆን ድርቀትን ለመከላከል smooth ሆኖ እንዲወጣልን ከፈለግን እሱ ትልቅ ሚና ስለሚጫወት ፋይበር የሚበዛው ነገር oatmeal ወይንም አጃ፣ ቂንጬ ሊሆን ይችላል። እሱን መብላት በደንብ፣ ጤፍ፣ የጤፍ ገንፎ፣ የጤፍ ቂንጬ፣ ጤፋ ጤፍ የሆነ ነገር ጤፍን ሰርቶ መብላት በጣም ፋይበር አለው ይባላል እና ጤፍ፣ ጎመን ድርቀቱም እንዲለሰልስ ያደርገዋል። ጥቁር ጎመን፣ አብሽ የመሳሰሉትን ነገር chia seed እያደረጋችሁ በጣም ሆድን ያለሰልሳልና እሱን ነገር መጠቀም አንድ የቤት ውስጥ መድኃኒት ነው ማለት ነው። እና ከዚህ የዘለለ ደግሞ በጣም የሚያስቸግረን ከሆነ፣ በጣም የሚያብጥ፣ በጣም የሚደማ፣ መቀመጥ የማያስችለን ከሆነ ሐኪም ቤትም አለ፣ over the counter መድኃኒቱ አለ። እዚህ ላይ አሳያችኋለሁ። ክሬሙን ግን ክሬሙ ማስታገሻ ነው እንጂ ሊያድነው የሚችለው የውስጥ ማከም ስለሆነ በጣም የሚበዛባችሁ ከሆነ ሐኪም ቤት መሄዱ በጣም በጣም ወሳኝ ነው ማለት ነው። ግን አብሽ ብንጠጣ በደንብ አብሽን ብንበላ በተወሰነ መልኩ በምታውቁት style አድርጋችሁ አብሽ፣ አጃ፣ oatmeal እነዚህ ነገሮች የሆድ ድርቀትን የሚከላከሉ ነገሮችን አብዝተን መብላቱ በጣም አስፈላጊ ነው ማለት ነው እስከ መጨረሻው ለማከም። እነዚህን ነገሮች አድርገን የማይሻለን ከሆነ ወደ ሕክምና ቦታ ሄደን እነሱ አይተው ምን እንደሆነ እንትን ብለው በራሳቸው እውቀት በ prescription መሰረት ቢያዙላችሁ የተመረጠ ይሆናል። ወደ ቀጣዩ ስንሄድ ደግሞ የማህፀን ኢንፌክሽን የምንለው ወይንም ደግሞ የ yeast infection የሚባለው ነገር ያው በቀደም በጣም አውርተንበታል። ስንሸና የሚያቃጥለን፣ የሚያሳክከው፣ እብጠት ነገር፣ ሽፍታ፣ አሁንም ደግሞ የማያስፈልግ ነጭ ነጭ ነገር የሚወጣ ከሆነ በጣም ማለት ነው ሐኪም ቤት መሄድ የማይቻላችሁ ከሆነ፣ ብዙ ሰዎች በዚህ ጉዳይ ላይ በቅርብ አወያይቼ ነበረ። ያንን ቪዲዮ ከሰራው በኋላ የብዙዎቻችሁ ከ800 ሰው በላይ comment ስር የሚጠይቅ ጥያቄ ስለሆነ ስጠይቅ አብዛኛው መድኃኒት ያልወሰደ ሰው ወይንም ያልተቀባ ሰው ነጭ ሽንኩርት በጣም መድኃኒት እንደሆነላቸው ብዙ ሰዎች ያረጋግጣሉ። እናንተ more search አድርጉ። ነጭ ሽንኩርት ወደ ሽንት መሽኛቸው አካባቢ ያስቀምጣሉ ወይንም በ pad አድርገው ሞዴስ አድርገው ያስገባሉ። ከተቻለኝ ቪዲዮውን በአጭሩ የሰው ቪዲዮ ነው cut አድርጌ አስገባላችኋለሁ። የማይቻል ከሆነ በቃሌ እነግራችኋለሁ ማለት ነው። Olive oil፣ ነጭ ሽንኩርት እና ይሄ የወይራ ዘይት እሱን አንድ ላይ ያደርጉና ለሳምንት ለ15 ቀን ይዘፈዝፉታል፣ ያንን ዘይቱና ነጭ ሽንኩርቱን። ከዛም በኋላ ይሄ የ period ሲመጣ የሚደረገው pad አለ አይደለ? ሞዴስ፣ እሱ ላይ ይጨመርና ውስጥ ማስገባት ነጭ ሽንኩርቱን የማትፈልጉ ከሆነ። በነጭ ሽንኩርት ብቻ የተፈወሱ ብዙ ሰዎች አሉና more search አድርጉ። እነሱ መድኃኒቱን መግዛት ካልቻላችሁ ነው። መድኃኒቱን መግዛት ከቻላችሁ መድኃኒቱን over the counter ሄዳችሁ የምታዩት ነው። መድኃኒቱን እለጥፍላችኋለሁ። ክሬም ነው፣ ህጋዊ ነው። የትኛውም ፋርማሲ ወይንም ደግሞ store፣ drug store ማግኘት ትችላላችሁ። እሱም መግዛት ነው። የማይሆን ከሆነ፣ በጣም የሚመቻችሁና ነገሩ የተመቻቸ ከሆነ ዶክተር ጋር ሄዳችሁ ምን እንደሆነ ቢያየው በጣም ጥሩ ነው። በተለይ የሚያሳክካችሁ፣ አላስፈላጊ ነጭ ፈሳሽ በጣም የሚወጣው፣ በጣም የሚያብጥ፣ በጣም ስትሸኑ የሚያቃጥላችሁ እነዚህ ነገር ከሆነ ሄዶ መታየቱ ወሳኝ ነገር ነው። በመቀጠል ደግሞ እንደዚህ አይነት ችግር ሲገጥማችሁ ፓንታችሁን ቶሎ ቶሎ መቀየር፣ በቀዝቃዛ ውሃ መታጠብ፣ ሎሽን አለመቀባት። ሎሽን ያባብሰዋል። ሳሙና ይህንን ባክቴሪያ ያባብሰዋል። ጠቃሚ ባክቴሪያውን ስለሚያስወግደው ይሄ ጎጂው ባክቴሪያውን እንዲያሸንፍና በጣም እንዲበላን ስለሚያደርገው ከሳሙና መቆጠብ። ሳሙና በጣም ኢንፌክሽኖችን የማባባስ ባህሪ አለው ይባላል እና ለሱ ለኢንፌክሽን ተብሎ የተሰራ ሊኖር ይችላል። I don't know። ግን እንደዛ ብታደርጉ፣ በንጹህ ውሃ መታጠብ፣ ከዛ በኋላ ቶሎ ቶሎ መቀየር፣ የምታደርጉትን ፓንቶችም አንዳንድ ፓንቶች አሉ፣ ይሄ cotton ያልሆነ ጨርቅ፣ በጣም ለዚህ ነገር ማባባስ የሚሆን ጨርቅ ስላለ ጨርቁንም የፓንታችሁን ጨርቅ ማየት፣ ከዛ በኋላ ደግሞ ያው ሙቀት እንዳይበዛ free ማድረግ ነው ራሳችሁን፣ ይጠፋል። ስኳር ምግብን መቀነስ ነው። ስኳር ምግብ ትልቅ ሚና ይጫወታል። እንቅልፋችሁን ማስተካከል፣ የኪንታሮቱ ቦታ የረሳሁት ነገር በጣም በጣም ውሃ መጠጣት አለባችሁ። ለኪንታሮቱም ለዚህኛው ነገርም በጣም ውሃ መጠጣት አለብን፣ ለሁሉም ለጤናችን ማለት ነው። ለዛሬ ይዤላችሁ የመጣሁት ነገር ይህንን ይመስላል። የተወሰነውን የምችለውን ያህል አስረድቻለሁ ብዬ ተስፋ አደርጋለሁ። እናንተም ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። መልካም ቀን፣ መልካም ውሎ፣ መልካም ምሽት ይሁንላችሁ። በሌላ ቪዲዮ እስከምንገናኝ like ማድረጋችሁን አትርሱ። በጣም ነው የምወዳችሁ የማከብራችሁ። ቸር ሰንብቱልኝ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።